ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ የልዩ ዝግጅት ፕሮግራማችን ነው።
በዚህ ልዩ ዝግጅት ፕሮግራማችን ደግሞ እንደሚታወቀው እንግዲህ ከሰሞኑ የአስቸኳይ ጊዜ አዋጅ ታውጇል እና በዚህ የአስቸኳይ ጊዜ አዋጅ አተገባበሩና ምንነቱ ምን ይመስላል የሚለውን ነው እንግዲህ እንግዳ ጋብዘን ቆይታ እናደርግ የመጣ ነው።
በዚህ በልዩ ዝግጅታችን እንግዲህ የአስቸኳይ ጊዜ አዋጅ ምን ማለት ነው፣ እንዴት ይታወጃል፣ ለምን ይታወጃል የሚሉ ሀሳቦችን አንስተን ቆይታ እናደርጋለን።
እውነት ነው። ስለዚህ ማንኛውም ሀሳብና አስተያየት እንዲሁም ደግሞ ጥያቄ ካላችሁ ደግሞ በአማራ ብዙኃን መገናኛ ድርጅት የፌስቡክ ገጽ ላይ የአማራ ማስ ሚዲያ ኤጀንሲ በሚለው ማስፈር ትችላላችሁ ማለት ነው።
እንግዲህ በዛሬው በሚኖረን ቆይታ በተለይ ከአዲስ አበባ አንድ የሕግ ባለሙያ እናስገባለን። እሳቸው እስከሚገቡ ድረስ አንዳንድ መረጃዎችን እየሰጠን ቆይታ የምናደርገው በሚኖረን የ30ና የ40 ደቂቃ ቆይታ የአስቸኳይ ጊዜ አዋጅ ለማወጅ መሟላት ያለባቸው ጉዳዮች ምንድን ናቸው የሚሉ ሀሳቦች እናነሳለን። አንዴ የታወጀ የአስቸኳይ ጊዜ አዋጅ ደግሞ ለምን ያክል ጊዜ ነው ቆይታ የሚኖረው?
ይቆያል?
የአስቸኳይ ጊዜ አዋጅ ከታወጀ በኋላ አስፈጻሚው አካል ወይም የአስቸኳይ ጊዜ አዋጁን ተፈጻሚነት የሚከታተሉ አካላት እነማን ናቸው የሚሉ ሀሳቦች እናነሳለን። እንደዚሁም ደግሞ በቅርቡ በተለይ ከየካቲት 9 ጀምሮ የአስቸኳይ ጊዜ አዋጅ ውስጥ ነው የምንገኘውና ይህ በሀገራችን የታወጀው የአስቸኳይ ጊዜ አዋጅ አንድምታው ምንድን ነው፣ በተለይም ከሀገራችን ከህገ መንግስት አንጻርስ እንዴት ይታያል የሚሉ ሀሳቦችን ነው እያነሳን ቆይታ የሚኖረን ማለት ነው።
ስለዚህ የፕሮግራሙ አዘጋጆች መሰረት አስማረና አዱኛ አለም ጸጋንን በስልክ የሚገባው እንግዳችን ማን ነው የሚለው እናስቀድም።
እንግዲህ በዚህ ጉዳይ ላይ ማብራሪያ ይሰጡናል ብለን የምንጠብቀው አቶ ዘፋንያ አለሙ ይባላሉ። የህግ አማካሪ ናቸው። አዲስ አበባ ከተማ ነው የሚገኙት። ከእሳቸው ጋር ነው ቆይታ የሚኖረን ማለት ነው። እርሳቸው ጋር ስልክ እየደወልን ነው። እንደገቡ በቀጥታ ከእሳቸው ጋር ግንኙነት እናደርጋለን። አቶ ዘፋንያ ገብተዋል የሚል ሀሳብ እየደረሰን ስለሆነ አቶ ዘፋንያ አለሙ የህግ አማካሪ ናቸው። በአስቸኳይ ጊዜ አዋጅ ምንነትና አተገባበር ላይ ማብራሪያ ሊሰጡን ፈቃደኛ በመሆኖት እናመሰግናለን። ጤና ይስጥልን አቶ ዘፋንያ።
ጤና ይስጥልኝ።
እሺ፣ እናመሰግናለን ብለናል። ድምጽ በደንብ ይሰማል አይደል ስልካችን?
እኔ ይሰማኛል።
እሺ፣ እናመሰግናለን። ወደ መጀመሪያው ጥያቄያችን ነው የምናልፈው። እንግዲህ አሁን በምንገኝበት ወቅት ላይ የአስቸኳይ ጊዜ አዋጅ ውስጥ ነው ያለነውና እንደው የአስቸኳይ ጊዜ አዋጅ ምን ማለት ነው ከሚለው ሀሳብ እንጀምር እስኪ።
ጥሩ ነው፣ አመሰግናለሁ። እንግዲህ የአስቸኳይ ጊዜ አዋጅ ምን ማለት ነው የሚለው እንደው ባጭሩ ለመተርጎም ወይም ትርጉሙን ለመስጠት አንድ ሀገር የአንድ ሀገር ህልውናን የሚያሰጋ አስቸኳይ ሁኔታ ሲያጋጥም ተግባር ላይ የሚውል የህግ አግባብ ነው ማለት ይቻላል። እንግዲህ የአንድ ሀገር ህልውናን የሚያሰጋ ምንድን ነው ሲባል በተለያየ መንገድ ሊገለጽ ይችላል። ለምሳሌ የውጭ ወረራ ሊያጋጥም ይችላል። ወይም በሀገር ውስጥም ሆነ በማናቸው ምክንያት ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች ሊከሰቱ ይችላሉ። የተፈጥሮ አደጋ ሊከሰት ይችላል። ህዝብን በጣም አደጋ ላይ ሊጥል የሚችል በሽታ ሊጥል ይችላል። እነዚህ ሁኔታዎች አስቸኳይ የሆኑ ሁኔታዎች ሲያጋጥሙ ይህንን ለመቀልበስ ይህንን ለማስወገድ ሲባል ከተለመደው አካሄድ ከተለመደው ስርዓት ወጣ በማለት በተለይ ለመንግስት ከፍ ያለ ስልጣን በመስጠት ይህንን አስቸኳይ የሆነ ጉዳይ ወይ ደግሞ የሀገርን ህልውና ሊያሰጋ የሚያሰጋ ጉዳይ ማስወገድ የሚችልበትን ሁኔታ ማመቻቸት ማለት ነው። ይሄ ሲባል ደግሞ የሀገርን ህልውና የሚያሰጋ ጉዳይ ሲባል የዜጎችን ሰላማዊ ደህንነት፣ ህይወት በአግባቡ መጠበቅ በሚያስችልበት ሁኔታ ባጋጠመው እንግዲህ ቃሉ ራሱ የሚያመለክተው አስቸኳይ የሆነ ሁኔታ ሲያጋጥም፣ ይሄ ማለት ጊዜ ሰጥተህ በጊዜ ተጠቅመህ የተለመደውን አሰራር ተከትለህ ማስወገድ የማትችለው፣ ስለዚህ በዚህ ሁኔታ በጣም አስቸኳይ ከመሆኑ የተነሳ በተለየ የህግ አግባብ ከተለመደው የህግ አተረጓጎም ወይም ደግሞ የህግ አፈጻጸም ወይም በተለመደ የህግ አግባብ ሄደህ መፈጸም በማትችልበት ሁኔታ ላይ ስትሆን ይሄንን በተገቢው ሁኔታ በሚቀመጥ የጊዜ ገደብ ውስጥ አስወግደህ ወደ መደበኛው ወይም ደግሞ ወደ ትክክለኛው የአንድ ህዝብ ህይወት ለመመለስ የምትጠቀምበት የህግ ስርዓት ነው ብሎ መተርጎም ነው የሚቻለው።
በጣም ጥሩ። ይህን በዚህ ካየን አቶ ዘፋንያ የአስቸኳይ ጊዜ አዋጅን የሚያውጀው አካል ማን ነው የሚለው እንመልከት። ቅድመ ሁኔታዎችንም ስለነገሩን ማለት ነው።
እንግዲህ የአስቸኳይ ጊዜ አዋጅ እንደየሀገሩ ሊለያይ ይችላል። በአብዛኛው ለመንግስት የሚሰጥ ነገር ነው። በነገራችን ላይ የአስቸኳይ ጊዜ አዋጅን በምንመለከትበት ጊዜ በተለያየ ጊዜ ሊተረጎም ይችላል፣ ወይም ደግሞ የተለያየ አካል የተለያየ ስልጣን ሊሰጥ ይችላል። እኛ አሁን ቅድም ከተነሳንበት ስንነሳ እኛ አሁን በአስቸኳይ ጊዜ አዋጅ ነን ብለን ያሰብነው፣ እኛ ደግሞ አሁን በፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓት የምንመራና በዲሞክራሲ ስርዓት ውስጥ ያለን፣ ይሄን አስቸኳይ ጊዜ አዋጅም ደግሞ የምናየው ከሀገሪቱ የዲሞክራሲ ስርዓት ግንባታና ከህዝቦቿ ደህንነት ከህዝቦቿ ሰላም አንጻር ነው የምንመለከተው። ይሄንን የአስቸኳይ ጊዜ አዋጅ ደግሞ ስናየው ደግሞ ይሄንን የሚመራው ወይም ደግሞ የዚህ ዋና መሰረት ከሆነው ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንጻር መመልከት ይኖርብናል። የተለያዩ ሀገሮች የተለያየ አዋጅ የሚያውጅ የተለያዩ አካላት ሊሰጥ ይችላል። በተለያየ መንገድ ሊታወጅ ይችላል። ከዚህኛው አንጻር በተለይ ዲሞክራሲያዊ በሆነ አገር ከሚታወጀው ህግ አንጻር ስናይ የእኛን በምንመለከትበት ጊዜ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት 106 አንቀጽና 11 ምዕራፎች አሉት። ይህ የአስቸኳይ ጊዜ አዋጅ ደግሞ የተደነገገው በመጨረሻው ምዕራፍ 11 ላይ ነው። ከዛ ላይ ማን እንደሚደነግግና ማን ተግባራዊ እንደሚያደርገው አስቀምጧል። ስለዚህ በኢትዮጵያ ህገ መንግስት መሰረት የአስቸኳይ ጊዜ አዋጅ ሁኔታዎችን አገናዝቦ እንዲያውጅ፣ እንዲደነግግ፣ አዋጁን እንዲደነግግ ስልጣን የሚሰጠው የኢፌዴሪ የሚኒስትሮች ምክር ቤት ነው። ምናልባት ወደ ክልሎችም መሄድ ይቻላል።
አንቀጽ 93 መሰረት አድርጎ ማለት
ከተቀመጡት መነሻዎች አንጻር የተፈጥሮ አደጋ ሲያጋጥም ወይም ደግሞ ለህዝብ ሊያሰጋ የሚችል በሽታ በሚከሰትበት ጊዜ የክልል መስተዳደሮች ሊያውጁ ይችላሉ። ይህንንም የሚያውጁት ይህን ህገ መንግስት መሰረት አድርገው በሚያወጧቸው በራሳቸው ህገ መንግስት መሰረት ነው። ስለዚህ የአስቸኳይ ጊዜ አዋጅን የሚደነግገው መጀመሪያ እንደየአግባቡ የተለያየ ሆኖ በእኛ ሀገር የሚኒስትሮች ምክር ቤት ሆኖ መጨረሻ ላይ ደግሞ አዋጁን የሚያጸድቀው ደግሞ የህዝብ ተወካዮች ምክር ቤት ነው የሚሆነው ማለት ነው። ስለዚህ እንደየሀገሩ ሁኔታ ይለያያል። አንዳንዴ ፕሬዚዳንት ሊያውጅ ይችላል፣ ስራ አስፈጻሚ ሊያውጅ ይችላል። በተለያየ ሀገር የተለያየ ማን ነው የሚደነግግ ስልጣን ይሰጣል። በእኛ ተጨባጭ ሁኔታ ግን የሚኒስትሮች ምክር ቤት አዋጁን ይደነግጋል። ይህ አዋጅ ደግሞ በህዝብ ተወካዮች ምክር ቤት በ2/3 ድምፅ እንዲጸድቅ ህገ መንግስቱ ያስቀምጣል። ስለዚህ አሁን እዚህ ላይ የምናነሳው ነገር የአስቸኳይ ጊዜ አዋጅን በምናነሳበት ጊዜ ከጽንሰ ሀሳቡ ተነስተን ስንነጋገር የአስቸኳይ ጊዜ አዋጅ በመሰረታዊነት በዴሞክራሲ ባለባቸው ሀገሮች ሁል ጊዜ ዴሞክራሲ በተለያየ መንገድ ይጠበቃል። ዴሞክራሲ እንዳይቀለበስ፣ የሀገሪቱ አደጋ ህልውና ውስጥ እንዳይወድቅ የዲሞክራሲ ዋና የመጠበቂያ የመከላከያ መሰረት ሆኖ ነው የሚያገለግለው። ስለዚህ የህዝብ ተወካዮች ምክር ቤት የሚያጸድቀው፣ የሚኒስትሮች ምክር ቤት የሚደነግገው የኢፌዴሪ ህገ መንግስት ያስቀመጠ የአስቸኳይ ጊዜ አዋጅ በመሰረታዊነት ህገ መንግስታዊ መሰረት ያለው የህዝቦችን ደህንነት ለመጠበቅ ህገ መንግስታዊ ስርዓቱን የጸና እንዲሆን የተከሰቱ አስቸጋሪ ሁኔታዎችን በተገቢው ቀን በተገቢው ጊዜ ገደብ አስወግዶ ወደ ነበረበት መመለስ የሚያስችል የህግ አሰራር ወይም ደግሞ አንዱ የዴሞክራሲን የማጠንከሪያ የዴሞክራሲ ስርዓት መገንቢያ እና ዋና መሳሪያ ሆኖ የሚያገለግል የአስቸኳይ ጊዜ አዋጅ ነው። ስለዚህ ይሄም በህዝቦች ይሁንታ የጸደቀ ህገ መንግስት ላይ የተቀመጠ ነው ብሎ ማለት ይቻላል።
አንቀጽ 93 ማለት ነው ምዕራፍ 11።
አዎ፣ አንቀጽ 93 ማለት ነው።
እውነት ነው።
እንግዲህ አቶ ዘፋንያ ቀደም ሲል አሁን መሟላት ያለባቸው ቅድመ ሁኔታዎችን ነግረውናል፣ ዓላማውንም ነግረውናልና በአስቸኳይ ጊዜ አዋጁ እንግዲህ ሲቀመጥ የተወሰነ ጊዜ ገደብ አለው። በዚያ ጊዜ ገደብ ውስጥ እነዚህ ተፈጠሩ የሚባሉ ችግሮች እልባት ማግኘት አለባቸውና አንዳንዴ ግን ሲራዘም ለሁለት ለሶስት ጊዜ ለአራት ጊዜ ሲራዘም በተለያዩ ሀገራት እናያለን።
አለው።
የተለያዩ ሀገራት ተሞክሮ የሚያሳየውና ከዚህ አንጻር ምንድነው ችግሩ ተብሎ ነው የሚታሰብ የሚችለው ማለት ነው?
አሁን እንደተባለው ልክ ነው። የተለያዩ ሀገሮች በተለያየ መንገድ ያውጃሉ። ይሄን አስቸኳይ ጊዜ አዋጅንም እንደ ነገር ሁኔታ በተደጋጋሚ በተደጋጋሚ ሲያራዝሙ ይታያሉ። ዋናው ነገር ቀደም ሲል እንዳልነው ለምሳሌ የኢትዮጵያን ህገ መንግስት የኢፌዴሪ ህገ መንግስት ወስደን በምንመለከትበት ጊዜ ይህ በሚኒስትሮች ምክር ቤት የተደነገገው የአስቸኳይ ጊዜ አዋጅ የአስቸኳይ ሁኔታ ህግ በህዝብ ተወካዮች ምክር ቤት ከጸደቀ በኋላ ለ6 ወር የጸና ይሆናል። አሁን ይሄ ማለት አሁን ተፈጥሮ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል፣ የዜጎችን ደህንነት አደጋ ላይ የሚጥል በተለያየ መንገድ ተከስቶ መንግስት ባረጋገጠው መሰረት፣ በጥናት በደረሰበት መሰረት፣ ህዝቦችን በጠየቁት መሰረት፣ አስቸኳይ ጊዜ አዋጅ ያስፈልገናል ብለው በጠየቁት መሰረት አስቸኳይ ጊዜ አዋጅ እንዲታወጅን እንዲደነገግ ተደርጓል። ይሄ ማለት ከኢትዮጵያ ሕዝቦች ፍላጎት አንጻር ይሄ የተከሰተው በ6 ወር ውስጥ ተወግዶ ወደ ነበረበት ይመለሳል የሚል ግምት ተይዞ ነው። ነገር ግን በዚህ 6 ወር ውስጥ ረጅሙ 6 የጊዜ ገደብ ነው። ያ የተከሰተው ነገር ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል፣ የዜጎችን ሁለንተናዊ ህይወት አደጋ ላይ የሚጥል፣ በአጠቃላይ ይሄ ሆነ ማለት ደግሞ የሀገሪቱን ህልውና የሚያናጋ ሁኔታ ተከስቶ አዋጁ የታወጀበት ወይም ህጉ የተደነገበት ሁኔታ በዚህ 6 ወር ውስጥ ካላለቀ ወይም ካልተወገደ፣ ይሄንን ደግሞ አጣርቶ መርምሮ የሚያቀርብ አካል አለ። የአስቸኳይ ጊዜ አዋጅ መርማሪ ቦርድ የሚባሉ የተለያዩ አካላት አሉ። እሱ በሚያቀርበው ሪፖርት መንግስት ደግሞ ለህዝብ ተወካዮች ምክር ቤት በሚያቀርበው መሰረት አስተማማኝ ሆኖ ይሄ ጉዳይ በአስተማማኝ ሁኔታ አለመወገዱ ከተረጋገጠ ግን በተደጋጋሚ በየ4 ወሩ ማራዘም ይቻላል። ስለዚህ የሚራዘመው እንዲሁ በዘፈቀደ ሳይሆን ተከስቶ ህገ መንግስታዊ ስርዓቱንና የሀገሪቱን ህልውና የሚያሰጋው ነገር በዚህ በተደነገገው በ6 ወር ውስጥ ወይም እንደ ሌሎቹ ሀገሮች በ3 ወር ውስጥ እንደ ነገሩ ሁኔታ በተቀመጠው ጊዜ ገደብ ውስጥ እነዚህ የተቀመጡ ቅድመ ሁኔታዎች በተፈለገው ፍጥነት ካልተወገዱ የግድ እንደ ነገሩ ሁኔታ ሊራዘም ይችላል። ሲራዘም ደግሞ እየተገመገመ እየታየ ሪፖርት እየቀረበ አጠቃላይ አስተማማኝ ሁኔታ ተፈጥሯል አልተፈጠረም፣ ወደ ተለመደው የህግ ገብቶ ነገሮችን ማስተካከል ይቻላል አይቻልም ተብሎ በሚታይበት ጊዜ አሁንም በተለመደው አግባብ ህግና ስርዓትን ማስከበር የማይቻልበት ሁኔታ ከተረጋገጠ በድጋሚ ማራዘም ይቻላል። ይሄም ህገ መንግስታዊ ነው። ለምሳሌ ለ6 ወር የተደነገገ አስቸኳይ ጊዜ አዋጅ በ6 ወር ውስጥ ካላለቀ በእኛ ሀገር ሁኔታ ለአራት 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 ጊዜ በተደጋጋሚ በህዝብ ተወካዮች ምክር ቤት ሁኔታ መራዘም ይቻላል። አንድ ዓመት ሊወስድ ይችላል። ከዛም በላይ ሊሄድ ይችላል። ዋናው ነገር ለአስቸኳይ ጊዜ አዋጅ መታወጅ ምክንያት የሆኑት ነገሮች በዚህ በተቀመጠው የጊዜ ገደብ በአግባቡ ሙሉ በሙሉ ተወግደዋል ወይስ አልተወገዱም? ስለዚህ በተለመደው የህግ አግባብ ማስተናገድ ይቻላል አይቻልም የሚለው ነው መሰረታዊ የሚሆነው። የሌሎች ሀገሮችን በተመሳሳይ በዚህ መልክ ነው የሚሄደው።
በጣም ጥሩ። ከዚህ ላይ ግን አዱኛ ምናልባት አሁን ለምሳሌ አቶ ዙፋንያ እንደገለጹልን የተፈጻሚነት ላይ ማንሳት የፈለግኩት አንድ ጥያቄ አለ። ይህን የብሔራዊ ደህንነት ምክር ቤት የምንለው እንግዲህ አለ አይደለ? የሴክሬታሪያቱ የሚመራው እንዴት ይቋቋማል? ለተፈጻሚነቱ በምን አይነት መልኩ ነው ህጉ የሚያግዘው የሚለውን እንመልከት ብለን።
እንግዲህ ምንድነው ይሄኛው የብሔራዊ ደህንነት አማካሪ ምክር ሌሎችም ሊሆኑ ይችላሉ። አሁን ዋናው ነገር በአስቸኳይ ጊዜ አዋጁ ስልጣን የሚሰጣቸው አካላት ናቸው። አሁን ይሄ በአስቸኳይ ጊዜ አዋጁ የብሔራዊ ደህንነት ምክር ቤት ወይም ኮማንድ ፖስትም አለው። ስለዚህ በፌዴራል ደረጃ በአንድ ጥቅል ኮማንድ ፖስት ነው የሚመራው። ሌሎቹ አካላት የፖለቲካ አመራሩ፣ ሌሎችም የሚሳተፉበት፣ የፍትህ አካላት የሚሳተፉበት፣ እንደገና ከዳኝነት አንጻር ራሱ በፌዴራል ደረጃ የመጀመሪያ ከፍተኛ የጠቅላይ ፍርድ ቤቶችም ይህንን ብቻ ሊያስተናግዱ የሚችሉ ችሎቶች ሊቋቋሙ እንደሚችሉ ያመለክታል። ስለዚህ ከህጉ ነው የሚመነጨው። አሁን ከምንነጋገርበት አንጻር ከአስቸኳይ ጊዜ አዋጁ ዓላማና እንትን ከሱ ነው እየመነጨ ያለው። አሁን በመጀመሪያ ደረጃ ይህን አስቸኳይ ጊዜ አዋጅ ለማወጅ በህገ መንግስቱ አንቀጽ 93 ቅድም አንተም እንደጠቀስከው በትክክል የተቀመጠ ነገር አለ። አፈጻጸሙን በተመለከተ የሚኒስትሮች ምክር ቤት ደንቦችና የተለያዩ ዝርዝር መመሪያዎችን እያወጣ ሀገሪቱ ወደ ነበረችበት ሰላም እስክትመለስ ድረስ ቅድም ባልነው ወደ መደበኛው የህግ አግባብ ተመልሶ ማስተናገድ እስከሚቻልበት ድረስ የሚኒስትሮች ምክር ቤት በሚያወጣው ደንብና መመሪያ መሰረት ሀገሪቱ ትተዳደራለች ማለት ነው። ስለዚህ ያ ደንብና መመሪያ ሲያወጣ በአዋጁም የትኛው አካል እንዴት ይህንን አዋጅ ማስፈጸም እንዳለበት ያቋቁማል። ስለዚህ አሁን የብሔራዊ ደህንነት ምክር ቤት የሚባለው የአስቸኳይ ጊዜ አዋጁ ዋና ተግባሪ ሆኖ በአዋጁ ሊቀመጥ ይችላል፣ በደንቡ ሊቀመጥ ይችላል። ሌሎች የኮማንድ ፖስቱ፣ ሌሎችም የክልል መስተዳደር፣ ሌሎችም አካላት እንዲገቡ ይደረጋል። ስለዚህ ምንጫቸው የመጀመሪያው ይህን አዋጅ እንድታወጣ ህገ መንግስቱ ፈቅዷል። ከህገ መንግስቱ የመነጨው አዋጅ ደግሞ የተለያዩ መዋቅሮችን ሊያስቀምጥ ይችላል። አዋጁ ብቻ ሳይሆን የሚኒስትሮች ምክር ቤት ደንቡንም አውጥቷል። በዚህ መልክ የሚካተቱ ነው የሚሆነው። ስለዚህ ዋናው የህግ መሰረቱ ህጋዊነቱ የሚነሳው ከአዋጁ መጀመሪያ ከህገ መንግስቱ ቀጥሎ ደግሞ በታወጀው በተደነገገው አዋጅና ቀጥሎ በሚወጣው መመሪያ ደንቦች በዚህ የሚወሰን ነው የሚሆነው። ስለዚህ ይህንን አዋጅ ለማስፈጸም የሚኒስትሮች ምክር ቤት አስፈላጊ ነው ያለውን አካል ማቋቋም ይችላል። አስፈላጊ ነው ያላቸውን አካላት ደግሞ እንዲቀናጁ ሊያደርግ ይችላል። አስፈላጊ ነው ያላቸውን ደግሞ መመሪያዎች፣ ደንቦችና ከአዋጁ የመነጩ የተለያዩ ማስፈጸሚያ ስልቶችንም ሊከተል ይችላል ማለት ነው።
አቶ ዘፋንያ፣ እንግዲህ የአስቸኳይ ጊዜ አዋጅ በሚታወጅበት ሰዓት በአብዛኛው በስራ አስፈጻሚ በሚባለው አካል ላይ ነው ብዙ ነገሮች እንትን የሚሉና እንደው በዚህ ጉዳይ ላይ የዜጎች ኃላፊነት የዜጎች ተግባር ምንድን ነው የሚሆነው? አሁን ለምሳሌ አንዳንድ ሀገራት ተሞክሮ ስናይ የአስቸኳይ ጊዜ አዋጅ እንደ ስጋት እንደ ጫና ተቆጠረ በሚሉ አካላት ይኖራሉና እንደው አጠቃላይ ያለው በተለይ ከህግ ground አንጻር የዜጎች role ወይም የዜጎች ኃላፊነት ተግባር ምንድነው ተብሎ የሚጠበቀው በዚህ ሂደት ውስጥ ማለት ነው?
እንግዲህ ቀደም ሲል ለመጥቀስ እንደሞከርነው ይህ የአስቸኳይ ጊዜ አዋጅ በሁለት መንገድ አሁን ካነሳው አንጻር በሁለት መንገድ ልናየው እንችላለን። የአስቸኳይ ጊዜ አዋጅ በአምባገነንና ጸረ ዲሞክራሲ በሆኑ ህገ መንግስታትና በዲሞክራሲያዊ መንግስታት ልዩነት አለው። በጸረ ዲሞክራሲ በሆኑ መንግስታት አብዛኛዎቹ አምባገነን ሀገራት የሚያደርጉት መጀመሪያ አስቸኳይ ጊዜ አዋጁን የሚያውጁት ለዜጎቻቸው ደህንነት፣ ለሀገሪቱ ህልውና ሳይሆን እነሱ ዜጎቻቸውን አፍነው ለመያዝ የሚጠቀሙበት ነው። ለ30 ዓመታት ለ40 ዓመታት በአስቸኳይ ጊዜ አዋጅ የኖሩ ሀገሮች አሉ። አሁን እኛ እየተነጋገርን ያለነው ኢትዮጵያ ውስጥ ባለው የዲሞክራሲ ስርዓት ላለፉት 2 እና 3 አስርተ ዓመታት በጨቅላ ዲሞክራሲ በመገንባት ላይ ባለች ሀገር ነው እየተነጋገርን ያለነው። ስለዚህ በዲሞክራሲ ስርዓት ግንባታና በዲሞክራሲ ስርዓት ውስጥ ባሉ ሀገሮች የሚታወጅ የአስቸኳይ ጊዜ አዋጅ ቅድም እንዳልነው በመሰረታዊነት የዲሞክራሲ ስርዓቱን ለመከላከል፣ የዲሞክራሲ ስርዓቱ አደጋ እየገጠመው ስለሆነ እሱን ለማስወገድ፣ ይሄ ማለት ደግሞ የዜጎችን ደህንነት፣ የዜጎችን ሰብአዊና ዲሞክራሲያዊ መብቶች ለመጠበቅ፣ የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ፣ ይሄም ማለት የሀገሪቱን ህልውና በነበረበት እንዲቀጥል ለማድረግ የሚታወጅ ነው። ይሄ ከሆነ ደግሞ አስቸኳይ ጊዜ አዋጅ በዚህ ሁኔታ፣ ምክንያቱም አስቸኳይ ጊዜ አዋጅ የሚታወጀው ህገ መንግስታዊ ስርዓቱ አደጋ ላይ በመውደቁ ወይም ደግሞ እንደ የውጭ ወረራ በመምጣቱ ወይም ደግሞ የተፈጥሮ አደጋ በመድረሱና ወይም በሽታ ሆኖ ነው። አሁን ባለንበት ደረጃ የዜጎች ህልውና አደጋ ላይ ወድቋል። ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች ተከስተዋል። ይሄ ከሆነ ደግሞ የስራ አስፈጻሚው ሚና ብቻ አይደለም። እንዲያውም ጥያቄው በአብዛኛው ከህዝብ ነው እየመነጨ ያለው። ህዝቦች ናቸው እየጠየቁ ያሉት። ነገሮች ውስብስብ እየሆኑ እየሄዱ ስለሆነ አስቸኳይ ጊዜ አዋጅ ያስፈልገናል። መንግስት ጠንከር ያለ አቅም ኖሮት ይህንን ጉዳይ መቀልበስ መቻል አለበት፣ ማስወገድ አለበት። የዕለት ተዕለት ህልውናችን ቀርቶ የዘላቂ ህልውናችን አደጋ ላይ ስለሚሆን የአስቸኳይ ጊዜ አዋጅ ያስፈልገናል ብለው እንደጠየቁ መንግስት በይፋ ተናግሯል። ስለዚህ ዜጎች በየትኛውም መመዘኛ በዲሞክራሲ ስርዓት ውስጥ ያሉ ዜጎች የስርዓቱ ባለቤቶች ዜጎቹ ናቸው። ስለዚህ ከመንግስት እኩል ኃላፊነት አላቸው። ይህንን አዋጅ በማስፈጸም ስጋት ሳይሆን የደህንነታቸው ዋስትና ነው አስቸኳይ ጊዜ አዋጅ። ዋናው ጥያቄ አስቸኳይ ጊዜ አዋጅ ሲታወጅ የተባሉት ነገሮች በትክክል መሆናቸውን ህዝቡ ተረድቶ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል፣ የሀገሪቱን ህልውና የሚያናጋ፣ የዜጎችን ህይወት አደጋ ላይ የሚጥል መሆኑን መንግስት አምኖ ሲያውጀው እነሱ ይሄንን ቀድሞ በመተግበር ዘብ መቆም ይኖርባቸዋል። ምክንያቱም የአስቸኳይ ጊዜ አዋጁ በስምምነታቸው መክረውና ዘክረው ያቆሙት ስርዓት አደጋ ላይ እየወደቀ በመሆኑ ይህንን ወደ ነበረበት ለመመለስ የሚታወጅ ነውና በዚህ ሁኔታ የሚታወጅ የአስቸኳይ ጊዜ አዋጅ ስጋት ሳይሆን የደህንነታቸው ዋስትና፣ የሀገሪቱ ህልውና ዋስትና፣ የዜጎች የማናቸውም የወደፊት ራዕያቸው ዋስትና ነው። በአጠቃላይ ግን በስምምነት፣ በመቻቻል፣ በመከባበር መክረውና ዘክረው ያቆሙትን ስርዓት እነሱ የሚኖሩበትን ስርዓት ወደፊት ማራመድ የሚያስችል ነው። ያንን ሁኔታ አደጋ የገጠመው ሁኔታ አስወግዶ ወደ ነበረበት የሚመልስ ነውና ትንሽ ትልቅ ብዙ ትንሽ ሳይባል የትኛውም ዜጋ ኃላፊነት ነው። የኃላፊነቱ ደግሞ የሚመነጨው ከሱ ህይወት ጋር የተያያዘ ነው። የአስቸኳይ ጊዜ አዋጅ ቅድም እንዳልኩት የዜጎችን ህይወት ለመታደግ፣ እነሱ የሚኖሩበትን ስርዓት በጸና መሰረት ላይ እንደቆመ እንዲቆይ ለማድረግ፣ በአጠቃላይ የሀገሪቱን ህልውና በነበረበት ለማስቀጠል ታስቦ የሚታወጅ ነውና ስጋት የሚለው ነገር ሊታሰብ የሚችል አይደለም። ስለዚህ ቅድም እንዳልኩት አንዳንዴ ዴሞክራሲ እራሱ ተዋጊ መሆን መቻል አለበት።
Fighter democracy የሚባል ጽንሰ ሀሳብ አለ በነ ጀርመን በነ ስዊዘርላንድ የሚተገበር። ስለዚህ ዴሞክራሲ ራሱን የሚከላከልበት አንዱ መሰረታዊ የሆነው በህገ መንግስት የተቀመጠ ዜጎች ያመኑበት ህዝቦች ያመኑበት አንዱ የአስቸኳይ ጊዜ አዋጅ ነው። ስለዚህ ለዚህ የአስቸኳይ ጊዜ አዋጅ መተግበር ትልቁን ሚና እንዲያውም መጫወት ያለባቸው ዜጎቹ ራሳቸው ናቸው። ይሄ ሁኔታ በአስቸኳይ እንዲገታ በተባለው ለ6 ወር ነው የታወጀው። በዚህ 6 ወር ውስጥ ግን ሁኔታዎች ወደ ነበሩበት ተመልሰው ወደ መደበኛው የህግ አሰራር እንዲመለስ የዕለት ተዕለት ስራቸውንም በሚፈልጉት መንገድ እንዲሄድ ተገቢውን ሚና ነው መጫወት ያለባቸው። ስጋት አይደለም። የእነሱን ህይወት ለመታደግ የታወጀ እንጂ የእነሱ ስጋት የሚሆን አይደለም። ስለዚህ ያለንበትንም ነባራዊ ሁኔታ ህሊናዊና ነባራዊ ሁኔታ ማወቅ ተገቢ ይመስለኛል። አዋጁ ህጉ የተደነገገው በዲሞክራሲያዊ አግባብ ዜጎችን፣ ሀገሪቱን፣ ህዝቦችን ለመጠበቅ፣ ለማዳን፣ ህልውናቸውን ለመታደግ ነውና ስጋት ሊሆን አይችልም። ከሌሎቹ አንዳንድ አምባገነን ሀገራት ለረጅም ጊዜ በአስቸኳይ ጊዜ አዋጅ ሀገራቸውና ህዝባቸውን የሚመሩ የሚገዙበትን በፍጹም እዚህ ጋር ማያያዝ የለባቸውም ብዬ አስባለሁ።
በጣም ጥሩ።
አንድ ጥያቄ ላንሳ አቶ ዘፋንያ።
ምናልባት
የአስቸኳይ ጊዜ አዋጅ በሚታወጅበት ሰዓት በተለይ እነዚህ መሰረታዊ የዜጎች መብቶች የሚባሉ አሉ፣ ሰብአዊ መብቶች፣ ዲሞክራሲያዊ መብቶች ምናምንና ከህገ መንግስቱ አንጻርም እንዴት ነው እነዚህ የሚታዩት? የሚከለክላቸው ማለት ገደብ አይኖረውም ወይስ ሁሉን መብቶችን ሊከለክላቸው ይችላል ማለት ነው?
ሁሉንም አይደለም የሚከለክለው። ጥሩ ጥያቄ ነው። የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የተለያዩ ዓለም አቀፍ ስምምነቶችም ብዙ ነገሮች አሉ። የትኛውም ይሄ አስቸኳይ ጊዜ አዋጅ በነገራችን ላይ በተባበሩት መንግስታት ኢትዮጵያ በተቀበለቻቸው አባል ሀገራት በሆኑት እየተፈቀደ ያለ ምንም እውነታ ነገር ነው። ነገር ግን አሁን ቅድም እንዳልነው ሁኔታዎቹ የሀገርን ህልውና የሚያናጋ ሁኔታ አስቸኳይ ሁኔታ ገጥሟል። ህገ መንግስታዊ ስርዓቱን አደጋ ላይ ሊጥል የሚችል ሁኔታ ተከስቷል። ስለዚህ በዚህ ሁኔታ በመደበኛው የማትሄድበት በመደበኛ የህግ አግባብ የማትፈጽምበት ነገር አጋጥሟል ሲባል የተወሰኑ ገደቦች መኖራቸው ግልጽ ነው። ቅድም ምንድነው እዚህ ላይ አሁን በኢትዮጵያ ህገ መንግስት መሰረት ወይም አንቀጽ 93 እንደሚለው የሚኒስትሮች ምክር ቤት ይህንን አስቸኳይ ጊዜ አዋጅ በአስቸኳይ ጊዜ አዋጁ መሰረት አገሪቱን በሚመራበት ጊዜና ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆነው ጉዳይ እስኪወገድ ድረስ የተወሰኑ መብቶችን ሊያግድ ይችላል ነው የሚለው። ፖለቲካዊና ዴሞክራሲያዊ መብቶችን ነው የሚያግደው። እንደዚህ ናቸው መሰረታዊ መብቶች የሚባሉት እና ዲሞክራሲያዊና ፖለቲካዊ መብቶች የሚባሉት ልዩነት አላቸው።
ለምሳሌ ምሳሌ የምናነሳቸው አሉ።
የመኖር መብት እነዚህ መንግስት የማይሰጣቸው መንግስት ደግሞ የማይነሳቸው አብረው የተፈጠሩ ተፈጥሯዊ መብቶች የሚባሉ አሉ። እነዚህ ፖለቲካዊና ዲሞክራሲያዊ መብቶች የሚባሉት ደግሞ የመሰብሰብ እንደዚህ የተለያዩ ሰላማዊ ሰልፍ የማድረግ የተለያዩ ነገሮች የፈለጉትን ነገር የመጻፍ እኒህን የሚባሉት ዴሞክራሲያዊና ፖለቲካዊ መብቶች ከሰብአዊ መብቶች የተለዩ ናቸው። ስለዚህ ከኢትዮጵያ ህገ መንግስት አንጻር ስናየው በማናቸውም ምክንያት በዚህ አስቸኳይ ጊዜ አዋጅ ውስጥ ሊካተቱ የማይችሉ ሊገደቡ የማይችሉ መብቶች ተቀምጠዋል። እነሱም አንደኛው የሪፐብሊኩን ስም በማናቸውም መንገድ የመቀየር የማገድ ምንም ፍጹም ስልጣን የለም። ሌላኛው አንቀጽ 18 ላይ የተቀመጠው ኢሰብአዊ አያያዝ በፍጹም የተከለከለ ነው የሚለው ይሄ በአስቸኳይ ጊዜ አዋጅም ሊተገበር የሚገባ በምንም መንገድ ሊነካ የማይችል ነው። ሌላኛው የእኩልነት መብቶች በዘር፣ በቀለም፣ በማናቸው ምክንያት ይሄ መሰረታዊ የሆነ ተፈጥሯዊ መብት ስለሆነ መንግስት የሚነሳው ወይም የሚያስቀምጥ የሚሰጥህ ባለመሆኑ ይሄ አይነካም። ሌላኛው እንደገና ደግሞ በተለይ ከኛ ከብዝሃነታችን ከኢትዮጵያ ማንነት ጋር ተያይዞ የሚነሳው አንቀጽ 39 የተቀመጠው የራስን ዕድል በራስ የመወሰን እስከ መገንጠል መብቶች እነዚህ በየትኛውም መመዘኛ ሊገደቡ ወይም ደግሞ ሊታገዱ የማይችሉ መብቶች ናቸው። ስለዚህ ይህ የሚያሳይህ ምንድን ነው? የዲሞክራሲያዊና ፖለቲካዊ መብቶች የሚባሉት በዴሞክራሲያዊ አግባብ ልታገኛቸው የምትችላቸው እንዳስፈላጊነቱ ግን እነዚህ መብቶች በመኖራቸው የስርዓቱን አደጋ ላይ ሊጥሉ የሚችሉ መስሎ ሲታይ እነዚህ ሊታገዱ የሚችሉ ናቸው። ስለዚህ የሚታገዱ የሚባሉት የተወሰኑት የፖለቲካና የዲሞክራሲ መብቶች ናቸው። እነዚህ መሰረታዊ የሆኑት አንቀጽ 1፣ አንቀጽ 18፣ 25፣ 39 ላይ ያሉት ግን መሰረታዊ የኢትዮጵያ ሕዝቦች መብቶች ናቸው። እነዚህ አይገደቡም። ነገር ግን በሌሎቹ ላይ ማገድ ሁሉ ይቻላል። ስለዚህ ያለ ፈቃድ መሰብሰብ፣ ያለ ፈቃድ አሳትሞ ማሰራጨት፣ ህዝብን ከህዝብ የሚያጋጭ። በነገራችን ላይ ከዚህ ላይ አንድ መሰረታዊ ነገር መጨበጥ አለበት ብዬ የማስበው ሁል ጊዜ መብት፣ መሰረታዊ መብት፣ ነፃ መብቶች ዓለም ላይ የሉም። ስለዚህ መብት ሲኖርህ ግዴታም አብሮ አለ። ስለዚህ የምትጽፋቸው፣ የምታሰራጫቸው፣ የምትሰበሰባቸው፣ ሰላማዊ ሰልፍ የምታደርገው፣ የምትናገረው ነገር የሌሎች ዜጎችን በተለይ በዚህ ህይወት የሚያናጋ፣ መብት የሚጥስ፣ የሚዳፈር፣ ህልውናቸውን አደጋ ላይ የሚጥል መሆን የለበትም። ስለዚህ መንግስት በአስቸኳይ ጊዜ አዋጅ ውስጥ እንዲያግዳቸው የሚኒስትሮች ምክር ቤት አገሪቱን በሚመራበት ጊዜ እንዲያግድ ማገድ እንዲችል የተደረጉት የተወሰኑት የዲሞክራሲ መብቶች የሚባሉት ቅድም እንዳልኩት የመጻፍ፣ የማንበብ፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ እንዲህ እንዲህ የተባሉት ፖለቲካዊ ወይም ዲሞክራሲያዊ መብቶች ናቸው። ሌሎቹ ግን ሰብአዊ መብት ለምሳሌ አሁን ኢሰብአዊ የሆነ አያያዝ ፈጽሞ የተከለከለ ነው። ይሄን ህገ መንግስታችን ያከብራል። የእኩልነት መብት በዘርህ፣ በቀለምህ፣ በሃይማኖትህ፣ በማናቸውም ሰው በመሆንህ በህግ ፊት እኩል ነህ። ይሄ አይገፈፍም። ይሄ ነው መሰረታዊ መብቶች የሚባሉት እነዚህ ናቸው። ከህዝቦች መሰረታዊ መብቶች ደግሞ ይሄ በግለሰብ ደረጃ ስናየው ነው።
እንዲያውም
ከህዝቦች መሰረታዊ መብት ደግሞ ህዝቦች በራሳቸው በራሳቸው የማስተዳደር መብታቸው፣ በአጠቃላይ ግን አንቀጽ 39 ላይ የተቀመጡት እነዛ በፍጹም የሚከለከሉ አይደሉም። ስለዚህ ከራሱ ከተፈጥሮ ከኢትዮጵያ ህገ መንግስትና ከምንከተለው ስርዓት ብዝሃነትን ያስተናገደ፣ በህግ የበላይነት ላይ የተመሰረተ ብዝሃነትን ያስተናገደና በአንድ የኢኮኖሚና የፖለቲካ ማህበረሰብ መገንባት በሚያስችል ስርዓት ውስጥ ስላለን የግለሰብና የቡድን መብቶች ተጣጥመው ነው የሚተገበሩት። ስለዚህ የቡድን መብት ማትነካቸው አሉ፣ የግለሰብ መብት ማትነካቸው አሉ። ስለዚህ ሰብአዊና የህዝቦችን ራስን በራስ የማስተዳደር፣ ራስን መገንጠል የሚሉትን በየትኛውም የአስቸኳይ ጊዜ አዋጅ ቢከሰት ልትገድባቸው ማትችላቸው ናቸው። ስለዚህ ገደቦቹ የተወሰኑ ናቸው፣ ሁሉም አይደሉም።
በጣም ጥሩ። አንድ
ለዚህ ነው ዜጎች በምንም መንገድ አስቸኳይ ጊዜ አዋጅ ሲታወጅ ከነሱ ጥቅም በላይ ለማንም ስላልሆነ ስጋት ሊያድርባቸው የማይገባው፣ የሚከተሉትም ስርዓት ዲሞክራሲያዊ እስከሆነ ድረስ የእነሱ ስርዓት ስለሆነ ነገም እነሱ መልሰው የሚጠይቁት ስለሆነ አስቸኳይ ጊዜ አዋጅ በምንም መንገድ የዜጎች ስጋት ሳይሆን የዜጎች ተስፋ መሆን መቻል አለበት ተብሎ የሚታሰበው።
በጣም ጥሩ። ምናልባት እንደው ከዚህ መብት ጋር በተያያዘ ሰዎች ለምሳሌ ያለ ፍርድ ቤት ትዕዛዝ መበርበር ሲያስቡ ሙሉ መብታቸውን የሚያጡ ይመስላቸዋል። እነዚህ ላይ ያለችው ነገር እንዴት ነች?
እስኪ አጭር ሀሳብ ከሰዓታችን አንጻር አቶ ዘፋንያ።
አጭር።
ምን ይሄም ቅድም ያልነው ነው። አሁን ቅድም እንዳለው የሰብአዊ መብቶች እነዚህ፣ የእኩልነት መብቶች እነዚህ አይደፈሩባቸውም። ትልቁ ነገር ፍርድ ቤት መሄዳቸው አይቀርም። ተበርብረው ማለት የጊዜ ጉዳይ እጅግ አጣዳፊ ስለሆነ የፍርድ ቤት ትዕዛዝ እስከምታወጣ የጊዜ sensitivity ነት ወይም ጊዜ አጣዳፊነትን ብቻ እንጂ የነሱ ሰብአዊ መብት ወይም የነሱ ጉዳይ ይጣሳል ማለት አይደለም። ሌላም አካል አለ፣ መርማሪ ቦርድ አለ። አያያዛቸው፣ ሰብአዊ መብታቸው ምናቸው በምን መልክ እየተያዘ ያለ ፍርድ ቤት ትዕዛዝ ብርበራ አካሄድ ማለት ህልውናቸው አደጋ ላይ ይወድቃል ማለት አይደለም። ይሄ ስልጣን የተሰጠው አካል በህግና በህግ መሰረት ነው እንዲሰራ የሚፈቀደው። ወደ ፍርድ ቤት በሚቀርብበትም ጊዜ እነዚህ ነገሮች እንደገና የሚታዩበት ሁኔታ አለ። ስለዚህ ያለ ፍርድ ቤት ትዕዛዝ መያዝ፣ ያለ ፍርድ ቤት ምርመራ ማካሄድ የዜጎችን መብት የሚዳፈር አይደለም፣ እንዲሁ ልቅ አይደለም፣ ተጠያቂነትንም መሰረት ያደረገ ነው እና ይሄ የሚያሰጋቸው አይደለም ብዬ አስባለሁ።
አቶ ዘፋንያ የህግ አማካሪ ጊዜዎትን ሰውተው ለተመልካቾቻችን በአስቸኳይ ጊዜ አዋጅ ጽንሰ ሀሳብ ምንነት ላይ ሀሳብ ስለሰጡን እጅግ እናመሰግናለን። መልካም ጊዜ ብለናል።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እንግዲህ መሲ ያው ሰዓታችን ሄዷል።
እሺ። አዎ።
ከዚህ ቀጥሎ ዜና ስለምናቀርብ እንግዲህ በዚህ መልክ ከዚህ በኋላ በሚኖሩን የተለያዩ ዝግጅቶቻችን እንደዚህ ከሀሳብ ጋር የተገናኙ ግንዛቤን የሚፈጥሩ ነገሮችን እያነሳን ቆይታ የምናደርገው። በነገራችን ላይ ይህንን ፕሮግራም በምናዘጋጅበት ሰዓት ወደ አዲስ አበባ እንድንደውል ያስገደደን አንዱ ምክንያት እዚህ አማራ ክልል ያሉ የተለያዩ በተለይ ባህር ዳር ከተማ ላይ ያሉ የመንግስት አካላት፣ የህግ ባለሙያዎች፣ የዩኒቨርሲቲ ምሁራን በዚህ ጉዳይ ላይ ሀሳብ ሊሰጡ ፈቃደኛ ስላልሆኑ ነው ወደ አዲስ አበባ ልንደውል እንትን ያልነውና እንግዲህ ከዛ አኳያ ሚዲያ መስራት የሚችሉ መረጃ ሲኖር ነው።
የዩኒቨርሲቲ ምሁራን። እውነት ነው፣ እውነት ነው፣
መረጃ ከሌለ ደግሞ ያሉት ነገሮች ያን ያክል ጥሩ ላይሆኑ ስለሚችሉ የሚመለከታቸው አካላት መረጃን በክፍት አድርገው መስጠት ይጠበቅባቸዋል የሚል ሀሳብ ነው ያለን።
እውነት ነው።
የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ እጅግ እናመሰግናለን። ይህን ፕሮግራም አዘጋጅተን ያቀረብንላችሁ አዱኛ አለም ጸጋና መሰረት አስማረ በጋራ በመሆን ነው። መልካም ጊዜ።